ነበር ቀነኒሳን፣ ግን በቃ ተመለስኩ። እንኳን ደህና መጣችሁ ክቡራንና ክቡራት ኢትዮጵያውያን፣ በሀገር ውስጥም በውጭም በተለያዩ ዓለማት ያላችሁ ኢትዮጵያውያን፣ ሰላም፣ ፍቅር፣ ጤና ከእናንተ ጋር ዘላለም ይሁን። ኢትዮጵያችን ለዘላለም ትኑር። አይደለም እንዴ? አዎ፣ ኢትዮጵያችንን አምላክ ይጠብቅልን። እንግዲህ ነፃነት ወርቅነህ ለጊዜው የለም፣ ወደ አንዱ ሀገር ሄዷል፣ ግን ይመለሳል። መቼም አገሩ እንዴት እንደሚወድ ታውቃላችሁ አይደለ? ይመለሳል። ለጊዜው ግን የቤተሰብ ጨዋታ ባላደራው አዝመራው እዚህ ተገኝቷል። እባካችሁ ሞራል ያስፈልጋል። አዎ፣ አደራ ብሎታል አዝመራው። እንግዲህ ነፃነት አያፍርብኝም ብዬ አስባለሁ። በደንብ አድርገን እንዝናናለን፣ እንጫወታለን። ቤተሰቦቹን ደግሞ ተንከባክቤ ሸልሜ እንደምልክለት ጥርጥር የለኝም። እንግዲህ ነፃነትን እጅግ በጣም አድርጌ አመሰግናለሁ። በቸር ይመልስህ እላለሁ። እባካችሁ እስኪ ባላችሁ ባለበት ቦታ ሰላም እንዲሆን ባለበት ቦታ ይመለሳል። አይዟችሁ፣ ችግር የለው። እንግዲህ እንደተለመደው የቤተሰብ ጨዋታ አዝናኝ በሆነ መልኩ በኢቢኤስ ብቻ ይተላለፍላችኋል። ሌሎችም ደግሞ ከነ ንጉስና ከነ ሮቤል ውጭ ከዚህ በኋላም በጓደኝነት የተሳሰሩ፣ በስራ ምክንያት የተዋወቁ፣ የተላመዱ፣ በሰፈራቸው ላይ ትልቅ ግንኙነትና ትውውቅ ያላቸው እንዲሁም ደግሞ የሚተዋወቁ አባላት ቡድኖች፣ ለምሳሌ የፊልም ክሩዎች ምናምን እዚህ መጥተው ይወዳደራሉ። ለበዓልም በጣም ቆንጆ ቆንጆ ነገሮችን አዘጋጅተናል። እባካችሁ ወደዚህ መጥታችሁ አዎ ዘና ፍንድቅ ፈካ እያላችሁ በቤተሰብ ጨዋታ ሀብታምና ዝነኛ ሆናችሁ እንድትሄዱ ቤተሰብ ጨዋታ ይጋብዛችኋል። እናመሰግናለን። አዎ እንግዲህ አዝመራው ሙሉ ሰው እዚህ መድረክ ላይ ሲመጣ የሆነ ሙዚቃ ዘፍኖ ነው የምታስቡት መሰለኛ። እንዴት አያችሁት ግን? ነፃነትን ነበር የጠበቃችሁት አይደል? ምን ተሰማችሁ አዝመራውን ስታዩት? ደነገጣችሁ?
አይ ፈታ የሚያደርግ ሰው ነው።
በእውነት ኦ ፈታ የሚያደርግ ሰው ነው ብለዋል። እናመሰግናለን። እነ ሮቤልስ ምን ተሰማችሁ? ነፃነት ነበር የጠበቃችሁ፣ አዝመራውን ስታዩት ምን ተሰማችሁ?
አዲስ ራዕይ።
አዲስ ራዕይ። እናመሰግናለን። እንግዲህ እኔም ፈታ ዘና እያደረኩኝ ውድድሩን በድምቀት እንድጨርሱት ወይም ደግሞ በስኬት እንድንጨርስ የተቻለኝን ጥረት አደርጋለሁኝ። ለማንኛውም ዋናው ፍቅር ነው አይደል? ዋናው ፍቅር ነው። እስኪ ሁለታችሁም ግሩፖች መታችሁ እዚህ ጋር ተቃቀፉልኝ እስኪ። ቤተሰባዊ ጨዋነት ይባላል። ኑ ኑ እስኪ ቤተሰባዊ ጨዋነት እባካችሁ። ኧረ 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 ሞራል ሞራል። ቤተሰባዊ ጨዋነት ምንም ቢሆን አዎ፣ ሁለታችሁም ቡድን ከሁለት አንዳችሁ ነው የምታሸንፉት። አዎ፣ ኧረ ሞራል የለም። አሁን ቦታችሁን ያዙልኝ። የንጉስ ቤተሰብ ቦታችሁን ትይዛላችሁ። የሮቤል ቤተሰቦችም እንደዚሁ። እናመሰግናለን። እንደዚህ እርስ በርሳችን ምንተዋወቅ፣ ሰላም ምንባባል፣ ምንቀራረብ ከሆነ ጥላቻ በውስጣችን ላይ ቦታ የለውም። አይደለም? ፍቅር ከኛ እንዳይለየን እንዲቃናልን ስራችን መጨቃጨቂ ወገድና ሰላም ይሁን ለሁላችን። ኑሮ ለሰው ልጆች በእውነት ቀላል ስላልሆነች ዋዛ በሆነ ባልሆነው ይቅር ጭቅጭቃችን አይብዛ። በየቦታው የምንጨቃጨቅ የምንነታረክ ሰዎች እባካችሁ ለፍቅር እጃችንን እንስጥ እንላለን። እናመሰግናለን። እሺ እናመሰግናለን። እንግዲህ የሮቤልና የንጉስ ቡድኖች ቤተሰቦች አንዳንድ ሰው ትሰጡኝና ጨዋታውን ውድድሩን እናስጀምራለን። አንዳንድ ሰው ባካችሁ ወደዚህ ትልኩልኛላችሁ። እሺ አለማየሁና ንጉስ ከሁለቱም ቡድኖች ተመርጠው መጥተዋል። ጨዋታውን የምናስጀምርበት button በመንካት ነው። ቀድሞ በመንካት እንግዲህ ጥያቄውን ስጠይቅ ቀድሞ button ኑን የነካ የመለሰ 1000 ብር በመሸለም ይጀምራል ማለት ነው ውድድሩን። ዝግጁ ናችሁ? ዝግጁ ናችሁ?
አዎ።
ዝግጁ ናችሁ? እሺ የንጉስና የሮቤል ቡድኖች እንዴት ነው? Talent ያለ ይመስለኛል። ግን ምንድነው talent አንተ?
እኔ ስራ ላይ ነው።
ስራ?
አዎ።
አሃ ስራም እኮ talent ነው። ምንድነው ስራ?
እኔ እንትን welding በያጅ።
በያጅ።
ግን በያጆች ብዙ ጊዜ አይናቸው ይቀላ ነበርና አንተ ነጭ ነው።
አይ የአሰራር system ነው እንደዛ።
አሰራር system በእንትን ነው፣ በማይክሮስኮፕ ነው እንደምትበይደው።
በቴሌስኮፕ ነው።
አለ ንጉስስ?
እኔ ምንም talent የለኝም።
ምንም talent የለም።
አዎ፣ እንደሱ እሱ እንዳለው።
ምንም በቃ መክሊትህን አላወቀው።
ምንም።
በጣም ያሳዝናል። እሺ፣ አንድ ጥያቄ ትጠየቃላችሁ። መለያ ጥያቄ ነው። ይህን ጥያቄ መለሰ 1000 ብር ተሸልሞ ጥያቄውን ቀጣዩን ጥያቄ ይጀምራል ማለት ነው። መለያ ጥያቄ ዝግጁ?
Yes.
ንጉስ?
ወይ።
Concentration.
አዎ በደንብ።
Ready?
Yes.
አሁን አሁን ምን ከማድረግ በፊት ቆም ብለህ አስብ ልትባል ትችላለህ? ንጉስ። እሺ ንጉስ።
ከመናገር በፊት።
ከመናገርህ በፊት ቆም ብለህ አስብ። ከመናገርህ በፊት። ንጉስ፣ መቼም ሰማይ አይከሰስ ንጉስ አይታረስ ነውና ንጉስ ሆይ ሻመት ይንገሱ ብለናል። በጣም ደስ ይላል። እንግዲህ ንጉስ የመጀመሪያውን የመለያ ጥያቄ መልሶ 1000 ብር። እስኪ አራቱን መልሶች ሶስቱን መልሶች ያልተነገሩት ደግሞ የመጀመሪያውን የመለስከው። ኧረ አጨብጭቡለት ለንጉስ ባካችሁ። ከመናገር በፊት። እሺ ሶስቱን መልሶች እስኪ የቀሩት እንመልከት። ከመወሰንህ በፊት ውሳኔ፣ በጣም ትክክል። እሺ ሶስተኛ ከማግባት በፊት፣ ከማግባት በፊት ቆም ብለህ አስብ። እሺ አራተኛው ከመጣላት በፊት። አዎ አቅምን ማወቅ አለብህ ማለት ነው። Wow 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 wow! በጣም ደስ ይላል በእውነት። ንጉስ የመጀመሪያውን ነው የመለስከው። እርግጠኛ ነኝ ሌላ እድልም ቢሰጥህ አራቱንም ትመልሳቸው ነበረ ብዬ አስባለሁ። አግብተሃል? ከማግባት በፊት?
አግብቻለሁ።
በእውነት ቆም ብለህ አስበህ ነው ያገባው?
በደንብ።
በእውነት?
በደንብ።
በጣም እናመሰግናለን። እሺ ንጉስ።
ወይ።
የት መስሪያ ቤት ነው የምትሰራው?
አያት አክሲዮን ማህበር።
አያት?
ሪል ስቴት ላይ።
አያት ሪል ስቴት።
Yes.
ቤት አለህ ማለት ነው?
እየሞከርን ነው።
እኔ የሚገርምህ ሪል ስቴት ተመዘገብኩኝና በቃ አንድ ሰውዬ እኔ ቤት ሸልምሃለሁ አዝመራው በጣም መድረክ ላይ performance በጣም በጣም ነው ደስ የሚለኝ እና ቤት ሸልሜሃለሁ ብሎኝ ሪል ስቴት ልገዛበት የነበረውን ብር አጥፍቼ ሰውየውም ጠፋ፣ ሰውየውም ጠፋ። እና በጣም ነው የሚገርምህ ቤትም የለኝም፣ ስለ ሪል ስቴትም አስቤ አላውቅም። ተስፋ አለኝ።
እናስብበታለን።
እናስብበታለን።
ተስፋ አለን።
መልእክት አለህ ለሀገርህ፣ ለቤተሰብህ? እስኪ የሆነ ነገር
ይኖረኛል። በዚህ አጋጣሚ የአንድ ወንድ ልጅ አባት ነኝ።
ኦ እሺ።
ከ2 ከ3 ቀንም በኋላ ልደቱ ነው። የ1 ዓመት ልደቱ።
ማን አልከው ስሙን? ንጉስ ነው?
ማርኮን።
እ?
ማርኮን ይባላል።
ማርኮን ንጉስ።
ንጉስ። አዎ።
ኦ ማርኮን የሚባል ስም አሁን አሁን ይበዛል አይደለ?
አሸንፎን።
ንጉስ። እሺ።
ማርኮን ያው ማርኮን ትርጓሜው አሸንፎን ከሚለው ጋር ወደ ነው ከሚለው የተያያዘ ነው።
አዎ። እሺ ቀጥል ቀጥል እስኪ መልእክትህን ቀጥል። እሺ።
በዚህ አጋጣሚ ልጄ በጣም ነው የምወድህ፣ እድግ በልልኝ ለማለት እፈልጋለሁ። በመጀመሪያ ደረጃ
ፈጣሪ በጥበብና በጥንካሬ ያሳድግልህ፣ ይደግልህ ብለናል።
አሜን።
ንጉስ ማርኮን ንጉስ እደግልን ብለናል። እናመሰግናለን። እሺ
ሌላው እንግዲህ አሁን ሀገራችን ያለችበት ነባራዊ ሁኔታ ትንሽ ከበድ ያለ ጊዜ ላይ ነው ያለ ነውና እግዚአብሔር አሁን የፊታችን ያለውን ጾም ጸሎታችንን አይቶ ሀገራችንን ሰላም እንዲያደርግልን እንዲሁም ለክፋት የተነሳሱ ሰዎችም እችን ሀገር እየበጠበጧት ነው ያለውና እግዚአብሔር ለእነሱም ልቦና እንዲሰጣቸው መልእክቴን ማስተላለፍ ፈልጋለሁ። አመሰግናለሁ።
ንጉስ በጣም በሳል በሳል እንደ ንጉስ በሳል ንግግር ነው ያደረክልን። እናመሰግንሃለን። እሺ አራት ጥያቄዎች አሉ። ጥያቄዎችን 25 ሰከንድ አለ። በፍጥነት ነው የምትመልሰው። እሺ አንድ የታክሲ ረዳት አንዲት ሴትን ማን ብሎ ሲጠራት ልትሰማ ትችላለህ?
ውዴ።
ውዴ። ብዙ ያላገቡ ሰዎች የት ሊታዩ ይችላሉ?
መጠጥ ቤት።
መጠጥ ቤት። አዲስ የተቀጠረ ሰራተኛ እንደተቀጠረ ምን መጠየቅ የለበትም?
ደሞዝ።
ከባድ ፍቅር የያዘው ወንድ የሴቷን ምን ሲያደንቅ ይሰማል?
መልኳን።
መልኳን። ንጉስ በእውነት በጣም አስበህበት እንደመጣ ታስታውቃለህ። አንድ የታክሲ ረዳት አንዲት ሴትን ማን ብሎ ሲጠራት ልትሰማ ትችላለህ? ውዴ።
እንግዲህ ብዙ ያላገቡ ሰዎች የት ሊታዩ ይችላሉ? መጠጥ ቤት። አዎ፣ በብርጭቆ ተደብቀው። አዲስ የተቀጠረ ሰራተኛ እንደተቀጠረ ምን መጠየቅ የለበትም? ደሞዝ። ደሞዝ ጭማሪ ያው ይሆናል። አዎ ልክ ነው። ከባድ ፍቅር የያዘው ወንድ የሴቷን ምን ሲያደንቅ ይሰማል? ምንድን ነው ያልከው?
መልኳን።
መልኳን። ንጉስ በእውነት አራቱን በመመለስ እየመራህ ትገኛለህ። በጣም እናመሰግናለን። በጣም አሪፍ ነው። መልካም እድል። እሺ፣ በአንተ ጊዜ።
አቤት።
በመቼ ነው ጊዜው? የአንተ ጊዜ መቼ ነው ትላለህ?
አሁን።
አሁን።
አዎ።
ነገስ?
ነገ እስካለው ድረስ፣ እኔ እስካለሁበት ጊዜ ድረስ የኔ ጊዜ ነው።
አንተ እስካለ ድረስ።
አዎ።
እናትና አባትህ በአንተ ጊዜ ሲሉህ ያ አንተ ገና ህፃን ነበርክ። የዛኔ ምን አስበው ነው በአንተ ጊዜ ያሉ ይመስላል?
ያው የራሱ ትርጉም አለው። እናቴ በትርጉም ያወጣችው ነው።
አሃ፣ ትርጉሙን ግን አልነገረች።
ነግረኛለች።
አትናገርም?
አዎ።
በአንተ ጊዜ ማን?
በላቸው።
በአንተ ጊዜ በላቸው። ታዲያ የአባቱ ስም ሲገጥም ነው። ታዲያ አያችሁ፣ በአንተ ጊዜ በላቸው። በአንተ ጊዜ ሲመጣ ምን ስራ ላይ ነህ?
ያው ነው family።
አንድ ላይ ናችሁ?
አንድ መስሪያ ቤት ነው የምንሰራው።
አንድ መስሪያ ቤት ናችሁ?
አዎ።
ስንት ዓመት ሆናችሁ ከተዋወቃችሁ?
ከ3 ዓመት በላይ።
3 ዓመት 3 ዓመት በጣም ትንሽ ነው።
በላይ ሆኖታል። 4።
እኔ የ20 ዓመት ጓደኛ አለኝ እና እንደናንተ አልተዋወቅም።
በመስሪያ ቤት ዘርፍ እንጂ ያው ስንወለድ ጀምሮ ቤተሰብ ምናምን አለ።
በመስሪያ ቤት አያት ሪል ስቴት ውስጥ ነው።
የተዋወቅ ነው አያት አክሲዮን ማህበር አያት ሪል ስቴት ነው።
ልጅ አለህ እንደሱ?
የለኝም።
የለህም ገና ምንም ሀሳቡም የለም።
ፍቅረኛ አለችኝ።
ፍቅረኛ አለች?
አዎ።
ሰላም በላት እስኪ፣ ሰላም በላት። ያው እድሉን ተጠቀምበት። በአንተ ጊዜ ሰላም በላት።
ሀን እወድሻለሁ። ረጅም ሰላም፣ ረጅም እድሜና ጤና እንዲሰጥሽ እመኝልሻለሁ። ፍቅራችን ለረጅም ጊዜ እንዲኖር ምኞቴ ነው።
ጨረስ? ሀኒ በጣም ይወድሻል። በአንተ ጊዜ እንግዲህ ዘመናችሁ ይባረስ። የእናንተ በአንተ ጊዜ ብቻ ሳይሆን የእናንተ ጊዜ ይሁንላችሁ።
አሜን።
አሜን። እሺ 25 ሰከንድ አለ። አንድ የታክሲ ረዳት አንዲት ሴትን ማን ብሎ ሲጠራት ልትሰማ ትችላለህ?
እሙዬ።
እሙዬ። ብዙ ያላገቡ ሰዎች የት ሊታዩ ይችላሉ?
ሲኒማ ቤት።
አዲስ የተቀጠረ ሰራተኛ እንደተቀጠረ ምን መጠየቅ የለበትም?
የስራ እረፍት፣ የእረፍት ጊዜ።
ከባድ ፍቅር የያዘው ወንድ የሴቷን ምን ሲያደንቅ ይሰማል?
ጸባይዋን።
ጸባይዋን። እሺ ከጀርባ ያሉ ሰዎች ያሉትን እንስማ። ቀጣይ አንድ የታክሲ ረዳት አንዲት ሴትን ማን ብሎ ሲጠራት ሊሰማ ይችላል? እሙዬ። እሙዬ እሙዬ እሙዬ። ብዙ ያላገቡ ሰዎች የት ሊታዩ ይችላሉ?
ሲኒማ ቤት።
ሲኒማ ቤት። እንግዲህ የአሁኖችን አላውቅም እንጂ እኔም እንዳንተ ነበርኩ። አዲስ የተቀጠረ ሰራተኛ እንደተቀጠረ ምን መጠየቅ የለበትም?
የእረፍት ጊዜ።
እረፍት፣ የእረፍት ጊዜ፣ ፈቃድ ወይም እረፍት። ከባድ ፍቅር የያዘው ወንድ የሴቷን ምን ሲያደንቅ ሊሰማ ይችላል? እሺ ጸባይዋን።
ጸባይዋን።
ኦ! ወደ ሄኖክ እናልፋለን። ሄኒ እንኳን ደህና መጣ።
ወይ እንኳን ደህና ቆየህ።
እስካሁን ድረስ ምንም እንትን አልታየም፣ ድምፅህ አልተሰማም። ደህና ነህ?
ደህና ነኝ።
ሄኒም እንደዚሁ ነው፣ እንደነሱ ነው የምትሰራው?
አዎ።
አያት አክሲዮን ማህበር ላይ። ኦ ወርቅ ጥርስ አሁን አሁን እየቀረ ነበር አይደለ? ወርቅ ጥርስ አድርጎ ነው የመጣው። ወርቅ እንዴት ነው? ሄኖክ ወድቆብህ ነው? በእንትን ነው በቦክስ ነው ወይስ ወድቅ?
አይ
በመኪና አደጋ። እግዚአብሔር እንኳን አተረፈ፣ እንኳን አተረፈ። አዎ አገራችን ላይ እንግዲህ የትራፊክ አደጋ በጣም በሚገርም ሁኔታ በዘግናኝ ሁኔታ የትም ቦታ እየተከሰተ ይገኛል። እንግዲህ ከመንጃ ፈቃድ አሰጣጥ ጋር ተያይዞ ከሹፌሮች የጥንቃቄ ጉድለት ጋር ተያይዞ ብዙ ነገሮች እየተነሱ ነው ያሉት። እግዚአብሔርም እንደው እንደ ሄኖክ ይማረን እስኪ፣ እንደው እንደወጣን አንቅር፣ እንደወጣን አንቅር።
እንደወጣን አንቅር። ወጥቶ መቅረትም አለ። እግዚአብሔር ይመስገን አይደለ?
አሜን።
ስለዚህ ወርቅ ጥርስ አንዷን አስተከልካት። ሌላው ይሄኛው ግን normal ጥርስ ነው፣ ሴራሚክ ነው።
አይ አለው ሴራሚክ።
እንኳን እግዚአብሔር ያተረፈ።
አሜን።
እስኪ በዚሁ አጋጣሚ ስለ ትራፊክ አደጋ እንደው አስተላልፍ እስኪ መልእክትህን ሄኖክ፣ ከአንተ ተሞክሮ ተነስተህ።
እሺ። ያው እንደሚታወቀው ኢትዮጵያ ላይ የትራፊክ አደጋ ከማንኛውም በሽታ የበለጠ የሰው ሕይወትን እየቀሰፈ ያለ አስከፊ ክስተት ነውና ያው አሽከርካሪዎችም እግረኞችም በማንኛውም ሁኔታ በጥንቃቄ አሽከርካሪውን በጥንቃቄ እንዲያሽከረክር፣ እግረኞችም በእግረኛ መንገድ ላይ በሚያቋርጡበት ጊዜ ግራ ቀኛቸውን አይተው በቃ ተጠንቅቀው ማለፍ እንዳለባቸው በዚሁ አጋጣሚ እመክራለሁ። በተለይ ግን አሽከርካሪዎች በቃ ኃላፊነት ተሰምቷቸው በኃላፊነት እንዲያሽከረክሩ፣ ብዙ ጊዜ ወይ ጠጥተው ወይ የሆነ እንትን ውስጥ ገብተው ምናምን ሲያሽከረክሩ በእነሱም በሌላውም ሰው ላይ ባላሰበው ሰው ላይ በሰላም ወጥቼ እገባለሁ ብሎ ባሰበ ሰው ላይ አደጋ ይደርስበታልና በዚሁ አጋጣሚ በቃ ሁሉም የራሱን ኃላፊነት ቢወስድ የትራፊክ አደጋ አሜን።
እንኳን ፈጣሪ ያተረፈ ሄኖክ። በምን አይነት አጋጣሚ ነበር ይሄ አደጋ የተከሰተው?
ወደ ትምህርት ቤት እየሄድኩ ተጭኜ ነበረ። ከላይ አጋጣሚ የጭነት እንትን ጣታንና የህዝብ ስናጣ ጭነት ላይ ተጫን።
ጭነት መኪና ነው? የህዝብ ስታጡ በጭነት ክፍለ ሀገር ነው?
ክፍለ ሀገር ነው።
እሺ።
ከዛ እሱ ወደ ኋላ ስትራፖ ተመልሶ ተገለበጠ።
ዳገት ላይ። እንኳን አተረፈ። ለማንኛውም እንኳን ለዚህ አበቃን፣ እንኳን ለዚህ አበቃን። እሺ ሄኖክ እናመሰግናለን። ይሄንን በነገራችን ላይ እኔም 7 ጊዜ ከመኪና አደጋ ተርፌያለሁ። አይገርምም? አይገርምም? ፈጣሪ ይመስገን ለዚህ አበቃን ቀን። አሜን አሜን። ሄኖክ 25 ሰከንድ አለ። አንድ የታክሲ ረዳት አንዲትን ሴት ማን ብሎ ሲጠራት ልትሰማ ትችላለህ?
እናቱ።
እናቱ። ብዙ ያላገቡ ሰዎች የት ሊታዩ ይችላሉ?
Social media ላይ፣ ፌስቡክ ላይ፣ ቴሌግራም ላይ።
አዲስ የተቀጠረ ሰራተኛ እንደተቀጠረ ምን መጠየቅ የለበትም?
የደረጃ እድገት መጠየቅ።
የደረጃ እድገት። ከባድ ፍቅር የያዘው ወንድ የሴቷን ምን ሲያደንቅ ይሰማል?
አስተሳሰቧን፣ ስብዕናዋን።
አስተሳሰቧን፣ ስብዕናዋን። እሺ በጣም ጥሩ። መጥፎ አይደለም፣ በጣም ቆንጆ ነው። እስኪ አንድ የታክሲ ረዳት አንዲት ሴት ማን ብሎ ሲጠራት ሊሰማ ይችላል? እናቱ። እናቱ። እናቱ የመጀመሪያው መልስ ነው። እናቱ። እሺ ብዙ ያላገቡ ሰዎች የት ሊታዩ ይችላሉ? ምንድን ነው ያልከው?
Social media።
Social media ላይ ተጥደው ፌስቡክ ላይ፣ ቲክቶክ ላይ አይደል? አዲስ የተቀጠረ ሰራተኛ እንደተቀጠረ ምን መጠየቅ የለበትም?
ደረጃ እድገት።
የደረጃ እድገት። አዎ። ከባድ ፍቅር የያዘው ወንድ የሴቷን ምን ሲያደንቅ ይሰማል? ምን አልክ?
አስተሳሰብ።
አስተሳሰቧን። አስተሳሰቧን እንግዲህ ብዙ ብዙ ላያዩ ይችላል፣ ግን አይደል ላይታይ የሚታየውን ብዙ ጊዜ ሊያደንቅ ይችላል ብዬ አስባለሁ። መጥፎ አይደለም። እስኪ አጨብጭቡለት ባካችሁ ለሄኖክ፣ በጣም አሪፍ ነው። እሺ ወደ ቁምላቸው። ቁምላቸው እንኳን ደህና መጣ።
እንኳን ደህና ቆየኝ።
ቁሜ።
አቤት።
ሰላም ነው?
እግዚአብሔር ይመስገን።
ቁሜ።
አዎ ቁሜ።
ቅጽል ስም አለ?
ቁምላቸው ነው። Just ቁሜ ነው።
ቁሜ። በነገራችን ላይ እኔም ገጠር ላይ የቅጽል ስሜ ማለት የአያቴ የእናቴ አባት ቁምላቸው እያለ ነበር የሚጠራኝ።
Okay።
እና ያንን በቃ ልክ ስምህን ሳየው የእኔ ስም ነው በአያቴ ስጠራ የነበረው ነው ትዝ ያለኝ። እና ቁምላቸው እንኳን በሰላም መጣህልን፣ እንኳን ደህና መጣህልን። ምንድን ነው አንተም ከእነሱ ጋር ነው የምትሰራው?
አያት ሪል ስቴት ነው የምሰራው።
አያት ሪል ስቴት።
አዎ፣ አዎ።
ጸጋዬ እሸቱ ምን ይላል መሰለህ? ቤት ቤት ይኖርሃል፣ ግን ከቤቱ ጋር ደግሞ ፍቅርና ሰው ያስፈልጋል የሚል ስንኝ አለው። ጎጆማ ጓዳማ ቤትማ ነበረኝ፣ ማዕድ የሚያቋርስ ሰው ነው የቸገረኝ። አያችሁት? ሰው ያስፈልገናል። ኢትዮጵያውያን ሰው ያስፈልገናል። እውነተኛ ሰው፣ ፍቅር ያለው ሰው፣ ስለ ሰላም የሚሰብክ ሰው፣ እውነተኛ። 25 ሰከንድ አለህ፣ ቁምላቸው። አንድ የታክሲ ረዳት አንዲት ሴትን ማን ብሎ ሲጠራት ልትሰማ ትችላለህ?
ቺኳ ብሎ ሊጠራ ይችላል።
ቺኳ። ብዙ ያላገቡ ሰዎች የት ሊታዩ ይችላሉ?
ዲኤስቲቪ ቤት በብዛት።
ዲኤስቲቪ ቤት። አዲስ የተቀጠረ ሰራተኛ እንደተቀጠረ ምን መጠየቅ የለበትም?
ስልጣን ምናልባት።
ስልጣን። ከባድ ፍቅር የያዘው ወንድ የሴቷን ምን ሲያደንቅ ይሰማል?
ጸጉሯን።
ጸጉሯን። በጣም አሪፍ። እሺ ከጀርባ ያሉ ሰዎች ምን አሉ?
አዲስ የታክሲ ረዳት አንዲት ሴትን ማን ብሎ ሲጠራት ልትሰማ ትችላለህ? ችኳ። ብዙ ያላገቡ ሰዎች የት ሊታዩ ይችላሉ?
ዲኤስቲቪ።
ዲኤስቲቪ ቤት፣ ኳስ ቤት አይደለም። አዲስ የተቀጠረ ሰራተኛ እንደተቀጠረ ምን መጠየቅ የለበትም?
ስልጣን፣ ያው position።
ስልጣን፣ ማዕረግ አይደለም፣ አይደለም። ከከባድ ፍቅር የያዘው ወንድ የሴቷን ምን ሲያደንቅ ይሰማል? ፀጉሯን። መጥፎ አይደለም፣ በጣም አሪፍ ነው። በነገራችን ላይ 50ዎቹ ሰዎች ማን ማን ይመስሉሃል? አሁን አንተ ያልከውን ያልተቀበሉትም ግን 50ዎቹ ሰዎች ማን ይመስሉሃል? እነማን ናቸው? ይሄን መልስ
ግራ የገባኝ እሱ ነው። ምንም ግራ አልገባኝም።
አልገባህም? በደንብ አስረዳሃለሁ። አየህ፣ በደንብ አስረዳሃለሁ። 50ዎቹ ሰዎች ማለት እነማን መሰሉ? ቁምላቸው። ከሁሉም ማህበረሰብ የተውጣጡ፣ የትም ቦታ የትም ሰፈር ያሉ፣ በዚህ ጥያቄ ላይ ሀሳባቸውን የሰጡ፣ search ተደርገው survey ተደርገው የተጨመቁ ሰዎች ሀሳብ ነው እዚህ ጋር። እሺ፣ 50ዎቹ ሰዎች ማለት እነዛ ተጨምቀው ይህን መልስ ያወጡት ወይም ደግሞ በመልሱ የተስማሙበት ሰዎች ማለት ነው። Survey ተደርጎ ነው። ልክ እንደ research ማለት ነው። ገብቶሃል አይደል? ልክ እንደ ጥናታዊ ጽሁፍ ተደርጎ አይደል? ገባችሁ አይደል? ስለዚህ ለ50ዎቹ ሰዎች እባካችሁ፣ ለ50ዎቹ ሰዎች እናመሰግናለን። እንግዲህ እነዚህ 50ዎቹ ሰዎች ደግሞ ያሉትን ያልተመለሱትን እናያለን። አንድ የታክሲ ረዳት አንዲትን ሴትን ማን ብሎ ሲጠራት ልትሰማ ትችላለህ? ከተመልካች እስኪ ከተመልካች ማማዬ፣ ማማዬ አይደለም። እሺ ከተመልካች አንድ እህት፣ እህቱ፣ እህቴ፣ እህቴ። እሺ ከእናንተ ልስጥ። ሆድዬ፣ ሆድ፣ ሆድዬ። እነሱ ያሉትን እስኪ እሺ ዳግመኛ ቆንጂት፣ ቆንጂት፣ ቆንጆ፣ ቆንጂት። አዎ ቅድም ብትነግረው ኖሮ አሪፍ ነበር። በጣም አሪፍ ነው። ለማንኛውም ያልተመለሱትን ብዙ ያላገቡ ሰዎች የት ሊታዩ ይችላሉ? ሁለተኛው መልስ አልተመለሰም። ሰርግ ቤት። ከትላልቅ ሰርጎች መሃል ትናንሽ ሰርጎች ይፈጠራሉ ይባላል። ለማንጃበብ፣ አዎ ለማንጃበብ ይሄዳሉ። እሺ ሶስተኛው መልስ ካፌ ውስጥ። እሺ አራተኛው መልስ፣ አራተኛው መንገድ ላይ። በቃ እያማተሩ አዎ በመንገድ ላይም ሊገኝ ይችላል። ሲሳይ ሊገኝ ይችላል። እሺ አዲስ የተቀጠረ ሰራተኛ እንደተቀጠረ ምን መጠየቅ የለበትም? ሶስተኛው አልተመለሰም። ሶስተኛው የስራ ልምድ ሳይሰሩ እንዴት የስራ ልምድ ይጠየቃል? ከባድ እንዲሁም ደግሞ አራተኛው፣ እሺ አራተኛው አበል። አበል ግን አይጠየቅም? ይጠየቃል። እንደገቡ አሁን ለምሳሌ ወደ ክፍለ ሀገር ሊሄድ ካሉ አበል አይጠየቅም? አዲስ ቢሆኑ 50ዎቹ ሰዎች እንግዲህ አልተስማሙበትም። ለማንኛውም ብድር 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 በፍጹም መጠየቅ የለባችሁ። አዲስ የሆናችሁ አዲስ ተቀጣሪ ሰራተኞች መስሪያ ቤታችሁ ውስጥ እባካችሁ ብድር እንዳትጠይቁ። እንኳን መስሪያ ቤታችሁን ጓደኛችሁን ብድር አትጠይቁ እባካችሁ። ብትጠይቁም አንዳንዴ ችግር የለውም ግን። እሺ ከባድ ፍቅር የያዘው ወንድ የሴቷን ምን ሲያደንቅ ይሰማል? ሶስተኛው አልተመለሰም። አይኗን፣ አይኗን አዎ ሲንከባለል ሊያደንቅ ይችላል። በነገራችን ላይ ትንንሽ አይን ያላቸውም ሴቶች ውበት ሊኖራቸው ይችላል። የግዴታ ጎላ ጎላ ማለት አለበት አይደል? አራተኛው ከንፈሯን፣ ከንፈሯን፣ ከንፈሯን። እናመሰግናለን፣ እናመሰግናለን። በጣም ደስ ይላል። እንግዲህ የንጉስ ቤተሰቦች ጓደኛሞች ናቸው። እጅግ በጣም ደስ የሚል ልብ ለልብ የተግባቡ፣ የተዋደዱ፣ የተጣጣሙ ጓደኞች ናቸው። ልክ እንደነ ንጉስ አይነት በመስሪያ ቤታችሁ ሆናችሁ አንድ ላይ ሆናችሁ ሰብሰብ ብላችሁ የቤተሰብ ጨዋታ ላይ መምጣት ትችላላችሁ። እናመሰግናለን፣ እናመሰግናለን። እሺ የንጉስ ቤተሰቦች ወይም ደግሞ የንጉስ ቡድኖች ነጥባቸውን እንገልጻለን። 64 ነጥብ አምጥተዋል። 64 ነጥብ፣ 64 ነጥብ አግኝተዋል። እናመሰግናለን። እንግዲህ ልክ እንደ ነፃነት ያደርግ እንደነበረው በተከታታይ 6 ጊዜ ያሸነፈ በተከታታይ የመጣ ምናምን የሚባል ነገር የለም። ውድድሩ ዛሬ ነው ጨርሰው የሚሄዱት። ሁለቱም ቡድኖች ያሸነፈው ይሸለማል፣ የተሸነፈውም ለወደፊቱ እንግዲህ ይመጣል ብለን አስበን እንሸኘዋለን በክብር። ነፃነት ሲመጣ ያንን የጀመረውን በተከታታይ 6 ጊዜ ያሸነፈ ይሸለማል የሚለው ይቀጥላል ማለት ነው። ስለዚህ ዛሬ እዚሁ ሽልማቱን ሰጥተን ነው የምናሰናብታቸው። ግን አናሳፍራቸውም። መቼም ኢቢኤስ ያዘጋጀው እንደዚህ በተከታታይ ሽልማት ምናምን ስለሌለ ኢቢኤስ መካሻ አዘጋጅቷል። ምንም ችግር የለውም። አዎ ለቤተሰብ ጨዋታ እስኪ ሞራል ያስፈልጋል። ያላችሁት በቤተሰብ ጨዋታን እንግዲህ በአማረ መልኩ እየተከታተላችሁ ነው። እስኪ ለቤተሰብ ጨዋታ እና ለአዝመራው ለአዲሱ ባላደራ ለባላደራው እሺ የሮቤል ቤተሰቦች እንኳን ደህና መጣችሁ። እናንተ ደግሞ ምን እንደምትሰሩ ትነግሩኛላችሁ። መጀመሪያ ሮቤል ምንድን ነው ስራችሁ? አንድ አይነት ስራ ነው እናንተ?
አይደለም።
እሺ ምንድን ነው የምትሰሩት?
የተለያየ ስራ ነው የምንሰራው።
እሺ
እኔ ነጋዴ ነኝ።
ነጋዴ ነህ? በዚህ እድሜ?
አዎ።
ነጋዴ ሲባል አንዳንዴ ፀጉሩ ገባ ያለ ምናምን ወፍራም ምናምን አይደል?
ያው ገብቷል።
በዚህ እድሜሽ
መስከረም ገብቷል።
ምንድን ነው የምትሰሪው?
የተለያዩ ባልትና ውጤቶችን፣ አትክልት፣ ፍራፍሬ፣ ሁሉንም ነገር አዎ።
እሺ፣ ራስህ ነው የምታዘጋጀው?
በተጨማሪም ደግሞ delivery ም እሰራለሁ።
ቤት ለቤት?
አዎ፣ ማድረስም እንደዛም ነገር እሰራለሁ።
አዎ፣ delivery እኛ ሀገር አልተለመደም እንጂ በጣም ትልቅ ቢዝነስ ነው በእውነት። በአረብ ሀገራትም በአውሮፓ ሀገራትም delivery ሄዶ ግዴታ ሰው እዛ መስሪያ ቤት ጋር መግዛት የለበትም አይደለ?
አዎ።
ማድረስ ለፈላጊው ማድረስ።
አዎ፣ ጊዜያቸውንም ይቆጥብላቸዋል። ብዙ ነገር አለ። የማይመቻቸው ሰዎች አሉ። ለስራ የማይመቻቸው፣ ስራ ቦታ ሆኖ የማይመቻቸው ሰዎች ስለሚኖሩ እነሱ እቃዎችን ማደራረስ ምናልባት ባንክ ቤት ሰራተኛ ምናምን ሊሆኑ ይችላሉ። ብዙ ነገር አለ እና ለእነሱ ቀድሞ ማደራረስ እቃውን ማለት ነው። በሚፈልጉበት ሰዓት አስቀድሞ አቅርቦ።
ይሄን ነገር ማላመድ ግን ለእናንተ ትንሽ አስቸጋሪ ያልሆነባችሁም?
ትንሽ ይከብዳል ሰው እስኪለምደው ድረስ። ነገር ግን ያው ሰው በሰው ነው የሚመጣው። አንዱ ሰው ከለመደልህ ከዛ እየቀጠለ ይሄዳል። ሰው ጋር እየደረሰ ሲመጣ ሀሳቡ አሪፍ ስለሆነ ጊዜም ስለሚቆጥብላቸው እነሱ ይጠቀሙታል።
ትራንስፖርት ምናምን አዘጋጅታችኋል?
አዎ።
ሞተሮች?
አዎ፣ ባጃጅ።
ባጃጅ። ጎበዝ። እሺ፣ የት ነው የምትሰሩት?
አዳማ ነው። ከኛ የመጣ ነው ከናዝሬት ነው።
ናዝሬት ናዝሬት፣ አዳማ አዳማ። ክረምቱን በናዝሬት በአዳማ ከተማ እንዴት ነው? ምሽት ለእግር ጉዞ የምትወጣው ቀድማ ምነው ዘንድሮ ላይ አልጠበስክም? እሺ እናመሰግናለን። እንግዲህ መልእክት ካለ ደግሞ አጠር አድርገህ እስኪ አስተላልፍ።
አዎ መልእክት አለኝ።
እሺ።
በመጀመሪያ የምኖረው ከእናቴ ጋር ነው። እናቴ እወድሻለሁ፣ አከብርሻለሁ። በጣም ጠንካራ ነች ከምል በላይ ለብቻዋ ነው ለፍታ ያሳደገችኝ። ብዙ ነገር አለ ብቻ በእኔ ብዙ ነገር አይታለች፣ ብዙ ነገር አሳልፋለች እና እወድሻለሁ። በቻልኩት አቅም አለም ገበየው ትባላለች። እወድሻለሁ። ሌላ መጨመር የምፈልገው ሀሳብ አለኝ። ሁላችንም አርፈን ብንቀመጥ፣ በተቻለን አቅም የራሳችንን ኑሮ ብንኖር፣ ራሳችንን መደጎም ብንችል፣ ሁላችንም ፖለቲከኛ እንሆን ካልን እርስ በርሳችን ያው መጠፋፋታችን ነው የሚሆነው። ስለዚህ ዘር እየመረጥን እንትና ዘር ነኝ እንትና ዘር ነኝ የሚል ነገር ቢቀር ሁሉም ሰው ሰው በመሆኑ ብቻ ሊከበር ይገባል እና እርስ በርሳችን እንዋደድ፣ አንጣላ የሚል መልእክት ማስተላለፍ ፈልጋለሁ።
እናመሰግናለን። በጣም በሳል ልጅ ልጅ መስሎ ግን ውስጡ በሳል የሆነ ሰው አይደለ? እናመሰግናለን ሮቤል፣ ሮቤል በጣም እናመሰግናለን። ሀገራችን የተመኘህላትን ታግኝ። ሀገራችንን እግዚአብሔር አምላክ ይጠብቅልን አይደለ? 25 ሰከንድ አለ። አንድ የታክሲ ረዳት አንድ ወንድን ማን ብሎ ሲጠራው ልትሰማ ትችላለህ?
አባቱ።
አባቱ። እዛ ቅድም እናቱ ስለተባለ ሰዎች ከስራ ለመቅረት ብለው በምን አይነት ህመም ሊያሳብቡ ይችላሉ?
አባት። ሆዴን።
ሆዴን። አንድ ወንድ አንዲት ሴትን ለማሽኮርመም ብሎ ምን ሊያደርግ ይችላል?
ሊዋሻት ይችላል።
ሰዎች ከበሉ በኋላ ምን ሲያደርጉ ልታይ ትችላለህ?
ሲታጠቡ።
ሲታጠቡ። እሺ፣ አንድ የታክሲ ረዳት አንድ ወንድን ማን ብሎ ሲጠራው ልትሰማ ትችላለህ? አባቱ።
አባቱ የመጀመሪያው መልስ ነው። ሰዎች ከስራ ለመቅረት ብለው በምን አይነት ህመም ሊያሳብቡ ይችላሉ? ሆዴን፣ ጨጓራ፣ ሆዴን። አንድ ወንድ አንዲት ሴትን ለማሽኮርመም ብሎ ምን ሊያደርግ ይችላል? ሊዋሻት ይችላል። ሳያሽኮረምማት ነው የሚዋሻት። ሰዎች ከበሉ በኋላ ምን ሲያደርጉ ልታይ ትችላለህ? ሲታጠቡ፣ እጃቸውን ሲታጠቡ። አዎ ለምግቡ ብቻ ሳይሆን አሁን በአሁን ለኮሮናውም ለበሽታውም ለአሜባውም ለምኑም አይደል? አዎ በጣም እናመሰግናለን ሮቤልን። ሀብቴክስ ምንድን ነው የምትሰራው ሀብቴ?
ቤት መንግስት ሰራተኛ ነኝ።
እሺ።
እዚሁ በልደታ ወረዳ 1 ላይ የስራ እድልና ኢንተርፕራይዝ ልማት ጽሕፈት ቤት ውስጥ በደረቅ ቆሻሻ አያያዝና አወጋገር ላይ ነው የምሰራው ማለት ነው።
መንግስት መስሪያ ቤት ነው።
መንግስት መስሪያ ቤት ላይ።
እሺ።
ነገር ግን ተወልደን ያደግነው እንደሚታወቀው ከአራታችንም አዳማ ላይ ነው።
አዳማ የአዳማ ልጆች ናችሁ?
የአዳማ ልጆች ነን አራታችንም።
አዳማ እኔም ስሄድ ደስ ይለኛል። አይገርምም? አዳማዎች በጣም ፍቅር ናችሁ። በነገራችን ላይ ለእናንተ አጨበጭባለሁ፣ አጨበጭባለሁ በቤተሰብ ጨዋታ ስም አዳማ። ሀብቴ በጣም አሪፍ ነው። እንግዲህ ስራህ ይባረክ ብለናል። እንደ ስምህ ሀብታም እንድትሆን እመኝልሃለሁ። እኔ አሁን እንደ ስሜ አዝመራው ነኝ። አዝመራ ልማታዊ ስም ነው።
ልማታዊ ስም
አዝመራው ለምለሙ ማለት ነው አይደል? እሺ 25 ሰከንድ አለ። አንድ የታክሲ ረዳት አንድ ወንድን ማን ብሎ ሲጠራው ልትሰማ ትችላለህ?
Bro ወይም ወንድም።
Bro bro። ሰዎች ከስራ ለመቅረት ብለው በምን አይነት ህመም ሊያሳብቡ ይችላሉ?
ራሴን አመመኝ።
ራሴን አመመኝ። አንድ ወንድ አንዲትን ሴት ለማሽኮርመም ብሎ ምን ሊያደርግ ይችላል?
ራሱን ሊኮፍስ።
ሊኮፍስ። እሺ። ሰዎች ከበሉ በኋላ ምን ሲያደርጉ ልታይ ትችላለህ?
ገበታውን እንዲነሳ
መጸለይ። እሺ። አንድ የታክሲ ረዳት አንድ ወንድን ማን ብሎ ሲጠራው ልትሰማ ትችላለህ? Bro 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 ብራ። ሰዎች ከስራ ለመቅረት ብለው በምን አይነት ህመም ሊያሳብቡ ይችላሉ? ራሴን አመመኝ፣ ራስ ምታት አመመኝ። አዎ። አንድ ወንድ አንዲትን ሴትን ለማሽኮርመም ብሎ ምን ሲያደርግ ልታይ ትችላለህ? ወይም ምን ሊያደርግ ይችላል? ሊኮፍስ ይችላል ራሱን። እሺ አልመረጥክማ፣ አንቀጽ ሆነበት። እሺ ሰዎች ምሳ ወይም እራት ከበሉ በኋላ ምን ሲያደርጉ ልታይ ትችላለህ? ምግቡ ባካችሁ ይነሳ፣ እንጸልይ። አልመረጥክም አንዱ። እሺ ጥሩ ነው፣ መጥፎ አይደለም። እንግዲህ ያሰብከውን ነገር ነው እንትን ያልከው። እባካችሁ ለሀብታሙ እስኪ ለሀብታሙ ለሀብታሙ ለአዳማ ልጆች አንዴ ለአዳማ ልጆች። አለማየሁ
ወይ
አሌክስ በነገራችን ላይ አሌክስ የሚለው ሲቆላመጥ ለብዙ ሰዎች ይሆናል።
ወይ።
አለማየሁ፣ አሌክሳንደር፣ አለም፣ አለምነሽ International ስም ነው።
International ስም ነው።
አሌክሳንደር
ብዙ ቦታ ይገባል።
አሌክሳንደር የአዳማ ልጅ ነህ።
አዎ።
እዚህ ነው የምትሰራው አሁን?
አይ እኔ እዛው ነው።
እዛው ከአዳማ ነው የመጣኸው?
አዎ።
ለዚህ ውድድር ብለህ?
አይ እኔ እመላለሳለሁ ለስራም ጉዳይ ወደዚህ
ጎራ ብለህ ምናምን ገብተህ ትወጣለህ።
አዎ።
ሁሌ ምንድን ነው የምትሰራው?
ያው እኔ በያጅ ነኝ። የተለያዩ ማሽነሪዎችን በሞደፊክ መስራትና ፋብሪካ ላይ ከውጭ የሚመጡ እቃዎችን አስመስለን በመስራት እንትን እንላለን። ዱቄት ፋብሪካ ላይ፣ ዘይት ፋብሪካ ላይ ምናምን ከውጭ የሚመጡ እቃዎችን ከዛ ያው ብዙ እንትን ስለሚኖራቸው እዚሁ ሞደፊክ እንሰራለን እኛ።
በጣም ትልቅ ሙያ ነው አይደለ? በያጅ ነው። ትልልቅ ማሽነሪዎችን ይጠግናል። አለማየሁ እባካችሁ አጨብጭቡለት። አዎ በጣም አሪፍ ነው። መልእክት አለ?
አዎ አለ።
ምን እስኪ መልእክትህን እንስማው እስኪ አጠር አድርገህ።
በመጀመሪያ ለቅዱስ ለእግዚአብሔር ምስጋና አቀርባለሁ።
አሜን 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 አሜን። እሺ
እሱ ባይረዳንና እሱ ባያግዘን እሱ በቸርነቱና በምህረቱ እዚህ ላይ ባያደርሰን የት እንደምንሆን እኛ አናውቀውም። እችንም ደቂቃ የሰጠን ቅዱስ እግዚአብሔር አብ ነው። ስለዚህ ምስጋናና ክብር ለእሱ ይገባዋል ቅድሚያ።
እሺ እዚህ እንድትመጣ ማን የጋበዘህ? ማን ነው የደወለልህ? ከጓደኞች?
የእሱ ነው ሀሳቡን ያመጣው።
ሮቤል ነው ያሰባሰባችሁ? ኧረ ለሮቤል፣ ኧረ ሮባ እባካችሁ፣ ሮቤል ሮባ ሮባ አዎ፣ ልክ እንደ ሮቤል እናንተም በየቤታችሁ ሆናችሁ አስቡና በደንብ የምትዋደዱ፣ ሀሳባችሁን በደንብ የምትግባቡ፣ የምትፋቀሩ ሰዎች አንድ ላይ ሆናችሁ የሰፈር ልጆችም ሊሆን ይችላል፣ ጨዋታ አዋቂዎችም ልትሆኑ ትችላላችሁ። ወደ ቤተሰብ ጨዋታ እንድትመጡልን ልክ በሮቤል ስም አመሰግናችኋለሁ። ልክ እንደ ሮቤል። እሺ አለማየሁ፣ አንድ የታክሲ ረዳት አንድ ወንድን ማን ብሎ ሲጠራው ልትሰማ ትችላለህ?
ጀለስ።
ጀለሴ። ሰዎች ከስራ ለመቅረት ብለው በምን አይነት ህመም ሊያሳብቡ ይችላሉ?
እግሬን አመመኝ፣ ወለማ ላይ።
እግሬን አንድ ወንድ አንዲት ሴትን ለማሽኮርመም ብሎ ምን ሊያደርግ?
ወለማ ላይ። ዘናጭ ይሆናል።
እሺ፣ ሰዎች ከበሉ በኋላ ምን ሲያደርጉ ልታይ ትችላለህ?
ይነሳሉ።
መነሳት። እሺ፣ በጣም አሪፍ ነው። አንድ የታክሲ ረዳት አንድ ወንድን ማን ብሎ ሲጠራው ልትሰማ ትችላለህ? ጀለስ። ጀለስ። Wow ጀለሴ። ሰዎች ከስራ ለመቅረት ብለው በምን አይነት ህመም ሊያሳብቡ ይችላሉ? እግሬን፣ ወይኔ እግሬን አመመኝ። ቁርጥማት። ቁርጥማት። አዎ ልክ ነው። አያስቆምም አይደል? እሺ፣ በጣም የሚገርም ነው። እኔ ይሄንን አሁን ሰበብ አላውቀውም ነበር። አሁንም ከዚህ ፕሮግራም ለመቅረት ካሰብኩኝ ኧረ ቁርጥማት። እሺ፣ አንድ ወንድ አንዲት ሴትን ለማሽኮርመም ብሎ ምን ሲያደርግ ልታይ ትችላለህ? ካጠገቧ ሲደርስ ይዘንጣል። ዘናጭ። ሰዎች ከበሉ በኋላ ምን ሲያደርጉ ልታይ ትችላለህ? ይነሳሉ ነው ያልኩህ አይደል? ይነሳሉ። አዎ፣ ተቀምጠውማ አይቀሩም። እናመሰግናለን። እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ምንድን ነው የምትሰሪው?
Accountant ነኝ።
Accountant እየሰራሽበት ነው? ኧረ አጨብጭቡላት፣ ኧረ አጨብጭቡላት። ታመሰግኚው ካለ እስኪ እድሉ ልስጥሽ።
እሺ፣ የማመሰግነው በመጀመሪያ እግዚአብሔርን አመሰግናለሁ።
እግዚአብሔርን ታመሰግኝ። እስኪ ድምፅሽን ከፍ አድርጊው እስኪ።
እግዚአብሔርን በመጀመሪያ አመሰግናለሁ።
እሺ።
ጓደኞቼን አመሰግናለሁ። እሱ ፍቅረኛዬ ነው፣ እሱንም አመሰግናለሁ።
ኦ፣ አንድ አካል አንድ አምሳል ናችሁ። አለማየሁ ጋር?
ወደፊት።
ከማን ጋር? አለማየሁ ጋር። ኦ አንተ ትልቅ ሀብት ይዘህ ነው የተገኘው። በጣም ደስ ይላል። ሶፊ በ accounting ነው የምትሰሪው፣ እሱ ደግሞ በያጅ ነው። እንዴት ነው አንድ ላይ ሲሆን ገንዘቡ የሁለታችሁ ያኖራችኋል? መኖር አልጀመራችሁ?
አልጀመርንም።
ገና ናችሁ። አስባችኋል ግን?
አዎ በደንብ።
እስኪ ያሳካላችሁ፣ ያሳካላችሁ፣ ያሳካላችሁ። ሶፊና አለማየሁ ከአዳማ በደንብ አድርገን በቤተሰብ ጨዋታ ስም በሰርጋቸው ቀን እንግዲህ እዚህ ርችት ምናምን እናፈነዳላችኋለን። ኬክ እናስቆር ቃል አልገባም። እኔ በግሌ ልመጣ እችላለሁ። እሺ ሶፊ፣ የምታስተላልፊ የምታመሰግኙ ካለሽ አንድ ደግሞ ከቤተሰብ እድሉ ልስጥሽ።
ከቤተሰብ ሁሉንም እናቴን፣ አባቴን፣ ወንድሜን፣ እህቴን ሁሉንም
ታመሰግኛቸዋለሽ። እናመሰግናለን። እሺ ሶፊ 25 ሰከንድ አለሽ። አንድ የታክሲ ረዳት አንድ ወንድን ማን ብሎ ሲጠራው ልትሰሚ ትችያለሽ?
በያ።
በያ። አረ በያ። ሰዎች ከስራ ለመቅረት ብለው በምን አይነት ህመም ሊያሳብቡ ይችላሉ?
ጉንፋን።
ጉንፋን። አዎ። አንድ ወንድ አንዲት ሴትን ለማሽኮርመም ብሎ ምን ሊያደርግ ይችላል?
ቀልድ ሊቀልድ ይችላል።
ሰዎች ከበሉ በኋላ ምን ሲያደርጉ ልታይ ትችያለሽ?
ማስቲካ ሲያኝኩ።
ማስቲካ ማስቲካ ማስቲካ። በጣም አሪፍ ነው። በጣም አሪፍ ነው ሶፊ። አንድ የታክሲ ረዳት አንድ ወንድን ማን ብሎ ሲጠራው ልትሰሚ ትችያለሽ ነው የተባለችው። ምንድን ነው ያልሽው?
በያ።
በያ። አረ በያ፣ አረ በያ፣ አረ በያ። ሰዎች ከስራ ለመቅረት ብለው በምን አይነት ህመም ሊያሳብቡ ይችላሉ? ጉንፋን፣ ጉንፋን፣ በጉንፋን፣ በጉንፋን፣ በጉንፋን። አንድ ወንድ አንዲት ሴትን ለማሽኮርመም ብሎ ምን ሊያደርግ ይችላል? ቀልድ ሊቀልድ ይችላል። Joke ሊነግራት ይችላል። እሺ ቶሎ ቶሎ ሊቀልድ ይችላል። ልክ ነው፣ ሊቀልድ ይችላል። ሰዎች ከበሉ በኋላ ምን ሲያደርጉ ልታይ ትችያለሽ?
ማስቲካ።
ማስቲካ ያለችው እዚህ ላይ ነው። ማስቲካ ማስቲካ ያላምጣሉ። ምን እንትን ማለት ነው? ዳይጀሽን። በጣም ደስ ይላል። እንግዲህ ሁለቱም ቡድኖች ጎበዝ ናቸው። Brilliant mind ነው ያላቸው ወጣቶች ናቸው። ከዚህ በኋላ ደግሞ በነፃነት በተከታታይ በሚያሸልመውም ሊመጡ ይችላሉ ብዬ አስባለሁኝ። እስኪ ከጀርባ ያሉ ሰዎች ምን አሉ? 50ዎቹ ሰዎች ምን ብለው እነዚህን ጥያቄዎች ሞሏቸው ለሚለው፣ አንድ የታክሲ ረዳት አንድ ወንድን ማን ብሎ ሲጠራው ልትሰማ ትችላለህ? ያልተመለሰው እስኪ ነፍሴ። እስኪ ነፍሴ አይደለም። አየህ፣ አይ የሚገርም ነው። እሺ ባባዬ ባባዬ ባባ ባባ በጣም ደስ ይላል። እሺ ሰዎች ከስራ ለመቅረት ብለው በምን አይነት ህመም ሊያሳብቡ ይችላሉ? አንደኛው መልስ ራስ ምታት፣ ጉንፋን፣ ጨጓራ፣ ሆድ ቁርጥማት። ሁሉም ተመልሷል። ሁሉም ተመልሷል። እሺ አንድ ወንድ አንዲት ሴትን ለማሽኮርመም ብሎ ሲጠማዘዝ ማን ብሎ ምን ሊያደርግ ይችላል? እሷን ለመሳብ ነው አይደል? ምን ሊያደርግ ይችላል? አንደኛው መልስ አልተመለሰም። እዛ ጋር እጃ ያለው ባሪያው አይ ካንተ ኋላ ካንተ ኋላ ቁመትህ ረጅም ስለሆነ ጆሮ ነው መሰለኝ እንደዚህ ብሎ የታየ። እሺ የመጀመሪያው መልስ አልተመለሰም። የሚሞክር አለ?
ሂሳብ ሊከፍል ይችላል።
ሂሳብ ሊከፍል ይችላል። ሂሳብ እሺ፣ ጠቀሳ። እሺ፣ በአይኑ ሊጠቅሳት ይችላል። ኦ ሊጠቅሳት ይችላል። አዎ። ሁለተኛው መልስ ምንድን ነው? ሊያሞጋግሳት ይችላል። አዎ ማሞጋገሳ የሌላትን ነገር ጨማምሮ። እሺ ሶስተኛው መልስ ሊያፈጥባት ይችላል። አዎ የሆነ የማረከው ነገር ሊኖር ስለሚችል በቃ አፍጠህ ታውቃለህ? በአንተ ጊዜ ግን እኮ ማፍጠጥ እኮ በማፍጠጥ እንደውም ሴቶች እንትን ይሸማቀቃሉ አይደል? እንደውም ላይቀርቡ ሁሉ ይችላሉና 50ዎቹ ሰዎች እንግዲህ ምን አስበው እንደሆነ አላውቅም። ሊያፈጥባት ይችላል። ከዛ አራተኛው ሊቀልድ። እሺ አራተኛው ሰዎች ከበሉ በኋላ ምን ሲያደርጉ ልታይ ትችላለህ? ሁለተኛው አልተመለሰም። እሺ ማጋሳት ሊያጋሳሉ ሊያጋሱ ይችላሉ። አሁንም ሰዎች ከበሉ በኋላ ምን ሊያደርጉ ይችላሉ? ቡና ሊጠጡ ይችላሉ። ኦ ትኩስ ነገር ይወስዳሉ። እሺ አራተኛው ሂሳብ ሲከፍሉ። አዎ። ክቡራትና ክቡራት ተመልካቾቻችን ይህ የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በጣም በሚያምርና በሚያዝናና ሁኔታ ይተላለፋል። በኢቢኤስ ቴሌቪዥን ብቻ። የሮቤል ቤተሰቦች 64 ነጥብ፣ የንጉስ ቤተሰቦች 64 ነጥብ። ይሄ ተደርጎ ይታወቃል። በሚያስገርም ሁኔታ እኩል ነጥብ ነው ያመጡት። ስለዚህ የምናደርገው ምንድን ነው? ሁለቱንም መሸለም አንችልም። ሁለቱንም ማባረር አንችልም። አንዳንድ ሰው ከቅድሞቹ ውጭ የነበሩ ከቅድም ከተላኩት የማስጀመሪያ ጥያቄውን ከመለሱት ከተመረጡት ሰዎች ውጭ የሆናችሁ አንዳንድ ሰው ከሮቤል ቤተሰብም ከንጉስ ቤተሰብም ትመጡልኝና አንድ ጥያቄ ትጠየቃላችሁ። ያንን የመለሰ ወደ ቀጣዩ ያልፋል ማለት ነው። እስኪ አንዴ አንዴ ለሁለቱ። እሺ፣ በጣም ጥሩ። የመለያ ጥያቄውን ጠይቃችኋለሁ። ቀድሞ የነካ ይመልሳል ማለት ነው። ከፀጉር ቆራጭ ውጪ የምን ቆራጭ ታውቃለህ? እሺ፣ እሱ ነው።
ዛፍ ቆራጭ።
ዛፍ ቆራጭ። ዛፍ ቆራጭ። እንግዲህ በጣም የሚገርም ነው። በእርግጠኝነት መጀመሪያ ቀድመህ ብትነካው ኑሮ ይሄን ጥያቄ መልሰው ነበር። እንጨት ቆራጭ እያልክ እየሰማሁ ነበር፣ ግን ቀድሞ የነካው እሱ ነውና መልሱንም አስተላልፈ ሰጠህ እሱ። በጣም ያሳዝናል። ለማንኛውም እንኳን ደህና መጣችሁ። በጣም ደስ ይላል። በሌላ ጊዜ እናንተ ጋር እንገናኛለን። ግን ኢቢኤስ ቴሌቪዥን ለእናንተ ዝም ብላችሁማ አትሸኙም። ዝም ብላችሁ እንዴት ትሸኛላችሁ? የንጉስ ቤተሰቦች እኮ ናችሁ ብሎ አይ የሆነች እንደው ስጦታ ነገር አዘጋጅተዋል። እባክህ ወደዚህ በል እስኪ። አልተሸነፉም። እነዚህ ልጆች፣ እነዚህ ወጣቶች የንጉስ ቤተሰቦች ናቸው። አልተሸነፉም። ግን እድል ያው ወደ ሮቤል ቤተሰብ ወደ ሮቤል ቡድኖች ስለሄደች ነው እንጂ እናንተም በጣም ጥሩ ውድድር ነው ያደረጋችሁት። ለራሳችሁ አንዴ ሞራል ያስፈልጋል። አንዴ በደንብ አዎ። ስለዚህ በባዶ አይሸኙም ብሎ ኢቢኤስ የቤተሰብ ጨዋታ ፕሮግራም ለየግላቸው የቤተሰብ ጨዋታ የሚል ሻይም ቡናም ውሃም የሚጠጡበት ቤታቸው በደንብ ይህንን ጨዋታ የሚያስታውሱበት ኩባያ እና ለእያንዳንዳቸው ቲሸርት ይህንን ስጦታ የሚሰጡልን ክቡር አዝመራው ሙሉ ሰው ናቸው ራሳቸው። በአንተ ጊዜ በማንኛውም ጊዜ ይችን ጠጣባት። ሄኖክ ይሄው ቁምላቸው፣ ቆመህ እንዳጠጣ። እሺ ቲሸርቱም እንግዲህ አራት ቲሸርት ተዘጋጅቶላችኋል። እንግዲህ እኔ ደግሞ በግሌ ስንወጣ ይህን ፕሮግራም ስንጨርስ ብዬ እንደው ምሳ ብላችሁ ደስ ይለኛል ባትሄዱ። አዎ አዎ። ንጉሴ ይሄው በአንተ ጊዜ ይሄ በጣም በነገራችን ላይ ከብር በላይ ትልቅ ማስታወሻ ነው አይደለም? አዎ ለቤተሰብ ጨዋታ እባካችሁ ይኸው እስኪ ቲሸርቱ ያምራል አይደል? ለቤተሰብ ጨዋታ ሞራል ያንሳል። በደንብ ጭብጨባ ያስፈልጋል። አዎ ቁምላቸው። ይሄው ይህን ቲሸርት ለብሰው ከኔ ጋር ምሳ ይበላሉ። በቃ wow wow wow! እናመሰግናለን። በጣም እናመሰግናለን ክቡራት ተመልካቾቻችን። እንግዲህ የቤተሰብ ጨዋታ እንደዚህ ባማረ ሁኔታ በምልክት ወደ መግለጽ ወደ ተሸጋገረው ወደ ሮቤል ቤተሰብ ሄደናል ማለት ነው። ሮቤል ዝግጁ ነህ? ዝግጁ ነህ? 25,000 ብር የማያሸልመውና የመጨረሻው የውድድር የጨዋታችን ፕሮግራም ነው የሚሆነው ማለት ነው። ወደ መጀመሪያው የምልክት ጥያቄ ነው የምናልፈው። በምልክት ራሱን እቃውን የተጠየቀው ወይ የተነገረን የተጻፈልን ማሳየት ክልክል ነው። ያው ታውቋለህ አይደለ? እሺ የመጀመሪያው
የታዘለች
የቢሮ
የዋና ቦታ መኝታ አልጋ፣
ሶፊያ ቀጥያ።
መደገፊያ ሶፋ፣ ሶፋ፣ ወንበር፣
መደገፊያ ወንበር።
ኧረ አለማየሁ
መቀመጥ፣ መደገፍ፣ ተደግፎ መቀመጥ።
ሶፊያ ይሄን ቀይሬዋ ቃሉን።
ተደግፎ መተኛት።
ድጋፍ እኮ ነው፣ ድጋፍ እኮ ነው። ቅርጹን መቀየር፣ በቃ ቅርጹን መቀየር ያልሽውን ነገር ስትባይ እኮ በቃ እየደረስሽበት ነው ማለት ነው። እሺ ጥሩ ነው፣ መጥፎ አይደለም። አንዴ አንዴ አጨብጭቡላቸው። ቆንጆ ነው፣ ቆንጆ ነው፣ ቆንጆ ነው፣ ቆንጆ ነው፣ ቆንጆ ነው። አንተም በደንብ ነቃ ብለህ አስረዳ። ሮቤ እንዴ ወደዚሁ ነው እዚች ጋር ሁንና፣ አዎ ነቃ ብለህ እሺ። ቀጣዩ ሁለተኛው
እንጀራ መጋገር፣
ሰፌድ፣
ሊጥ፣ የሊጥ ማቡኪያ፣
አለማየሁ ቀጥል።
ምጣድ፣
ዱቄት፣
ዳቦ፣
ገንፎ፣
ገንፎ፣ አጥሚት፣ አጥሚት
እንጀራ መጋገር።
አይደለም። ሶፊያ ወደ አንቺ ይቀርብ ነበር እኮ። አብሲት ጥለሽ አታውቂም? ሶስተኛው ላይ ደርሰናል። ሶስተኛው የምልክት ጥያቄ እሺ።
መውደቅ፣
መፍረጥ፣ መፍረጥ። ሀብታሙ መፍረጥ። ፈርጠህ ታውቃለህ? እንኳን አልፈረጥክ ሀብቴ። መፍረጥ፣ መፍረጥ። በጣም አሪፍ። እሺ ወደ አራተኛው ጥያቄ እናልፋለን። እሺ
ወታደር ዘመቻ ሜድ፣ መዝመት፣ መከላከያ፣
አሳጥረው፣ አሳጥረው፣ አሳጥረው።
ፖሊስ፣
በቅድሙ ከቅድሙ ቦታ
ዘማች፣
ይሄን ቃሉ ቀይረው፣ ቃሉ ቀይረው፣
መዝመት፣ ዝመት፣
ጦርነት፣
መዋጋት፣
ውጊያ፣
ዘመቻ እኮ አልኩኝ።
ዘማችና ዘመቻ አንድ አይደለም።
መጀመሪያ
ዘመቻ ራሱ እንትኑ ሂደቱ ነው ዘመቻ። ዘማች ደግሞ ሰውየው ነው። አየህ ቃሉን ቀይረው ስለ በቃ አለማየሁ ዘምተህ ታውቃለህ? ለዛ እኮ ነው። እሺ በጣም አሪፍ ነው፣ አሪፍ ነው። እሺ በጣም አሪፍ ነው፣ በጣም አሪፍ ነው። እሺ ሰው ትቀይራላችሁ። ከአራቱ ጥያቄ አንድ መልሳችኋል። ቆንጆ ነው፣ መጥፎ አይደለም። እሺ አለማየሁ ለማስረዳት ዝግጁ?
ዝግጁ።
ጭንቅላት ሌላ ሀሳብ ውስጥ አይደለም፣ እዚሁ ነው።
እዚህ ነው፣
እሺ እናመሰግናለን። የመጀመሪያው ከአለማየሁ የመጀመሪያው ጥያቄ እሺ
መሸከም፣ መግረፍ፣ እሺ አህያ ላይ ጭኖ መሄድ፣
አህያው ላይ የሚጫን
እንስራ፣ ሸክም፣ እህል፣
አህያው ላይ የሚጫን ከላይ የምታደርገው ነገር
እህል ምናምን።
አቤት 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 ገጠር አለማደግ አንዳንዴ ዳውላን አሁን እንደዚህ ብትለው አሁን የገጠር ልጅ ቢሆን ወዲያው ዳውላ ዳውላ ምንድን ነው ታውቃለህ?
ዳውላ ይከብዳል።
ዳውላ ምንድን ነው አታውቀውማ።
አላውቅም።
ዳውላን ራሱ ቃሉን አያውቀውም።
ዳውላ አይ
ምንድን ነው ሮቤል?
እኔ እንጃ
ዳውላ
ይከብዳል።
አላውቅም።
ሶፊ አታውቂም? ዳውላ ጣውላ ነው የምታውቅ?
አህያውን ፈርቶ ዳውላውን
አህያውን ፈርቶ ዳውላውን ይባላል። አየው ታዲያ በጣም አሪፍ ነው። ለማንኛውም ጥሩ ነው። ቃላቶችን ራሱ አውቀው ማለፋቸው በጣም አሪፍ ነው። ሁለተኛውን እናያለን። ወደ ሁለተኛው እናልፋለን። እሺ ኮምፒውተር
እዚህ የቤተሰብ ጨዋታ
የቤተሰብ ጨዋታ፣ ዛሬ
አዲስ አበባ፣
አዲስ አበባ። ሶስተኛው ጥያቄ እሺ
አንድ ላይ መሄድ፣ ተቃቅፎ መሄድ፣
ማግባት፣
ቤተሰብ፣ ፍቅረኛ፣ ቤተሰቦች፣
ጓደኛ፣
ባለትዳር።
እስኪ ቀጥይ ቀጥይ። ሮቤል አይደለም።
ቤተሰቦች፣ የቤተሰብ ጨዋታ ጓደኞች፣ ጓደኛማቾች።
እስኪ አሁንም ቀጥል ቀጥል ቀጥል። የዚሁ ዘር ነው፣ የዚሁ ዘር ነው።
ጓደኛማቾች መዝናናት።
ቀጥል እስኪ አንድ ዘመድ እኮ ነው ዘመድ።
ይሄ እኮ ማቀፍ እኮ ነው።
ዘመድ
ማቀፍ ዘመድን ያው ቀረቤታውን ለማሳየት ነው።
ቆርጣ ተሳየ።
አዎ ጥሩ ነው፣ ጥሩ ነው። መጥፎ አይደለም። ያለማየሁም በጣም አሪፍ ነው። እሺ ወደ መጨረሻው የምልክት ጥያቄ ነው የምናልፈው። በደንብ አስረዳችሁ ይችን እንኳን በደንብ እሺ። ኮምፒውተር
ደብዳቤ፣
ደብዳቤ ጽፎ መላክ፣
ማስተማር፣ መስበክ፣
Receipt መቁረጥ።
ውቅ ያደረገው
እስኪ ሞክሩ ሞክሩ። ወረቀት ነክ ወረቀት ነክ።
እሺ ደብዳቤ ጽፎ
ከመስሪያ ቤታችሁ
ከመስሪያ
ደብዳቤ፣ ቼክ መጻፍ፣
ሪፖርት መላክ።
የስራ ልምድ የስራ ልምድ።
ሰራው እኮ ሰራው ደከመ።
አዎ ለነገሩ በጣም አሪፍ ነው አሪፍ ነው። ግን ከእናንተ መስሪያ ቤት የስራ ልምድ ምናምን አጽፋችሁ ምናምን አታውቁም ማለት ነው?
ኧረ እናውቃለን።
ታውቃላችሁ። ታዲያ ይሄን እኮ ትንሽ መገመት እኮ ምንም ችግር የለውም። ለማንኛውም አሪፍ ነው። በጣም ደስ ይላል የቤተሰብ ጨዋታ። የቤተሰብ ጨዋታ ተመልካቾች እንግዲህ ከነ ሮቤል ጋር በምልክት መጨረሻውን ውድድር አደረግን። እንግዲህ የተወሰኑ ጥያቄዎችን የመለሱት አጨብጭቡላቸው እስኪ በያላችሁበት። ያመጡት ነጥብ 60 ነው። የሚያገኙት ብር ደግሞ 600 ብር 600 ብር አግኝተዋል። ስለዚህ የቤተሰብ ጨዋታ ይሄን ይመስል ነበር። የመጀመሪያው የኔ በኔ የተመራው የቤተሰብ ጨዋታ ይሄን ይመስል ነበር። አመሰግናለሁ። እንግዲህ ከእናንተ ጋርም ከዚህ በኋላ ስለምቀጥል ከኢቢኤስ ከቤተሰብ ጨዋታ ተመልካቾች ጋር ከዚህ በኋላ ስለምቆይም አመሰግናለሁ። ነፃነት ወርቅነህ ብዙ ብትቆይ ደስ ይለኛል። ምክንያቱም ደስ ይላል ድባቡ። ብዙ ብትቆይ ደስ ይለኛል እባክህ አይደል? እሺ አመሰግናለሁ። አገራችን ኢትዮጵያን አምላክ ይጠብቅልን።
እንግዲህ ምን ይባላል፣ ጨዋታችንን ጨርሰናል። የቤተሰብ ጨዋታ በተለዩ ቤተሰቦች በተለዩ ቡድኖች ተመልሶ ይመጣል ሳምንት ማለት ነው። አመሰግናለሁ። አንድ ሙዚቃ ግን እባካችሁ ለነ ሮቤል አንድ ሙዚቃ አንድ ሙዚቃ። እኔ መቼም ብር የለኝም፣ ብር አልሰጣችሁ። ያለኝ ምንድን ነው?
ድምፅ።
አዎ የጥበብ ተሰጥኦ ብቻ ነው ያለኝ። ሌላ ምን ይሰጣል? ምሳው ደግሞ እዛ ጋር ደግሞ ለተሸነፉት ቅድም ደግሞ አለብኝ ወጪ። ስለዚህ አንድ ዘፈን ዘፍንላቸውና የዛሬው የቤተሰብ ጨዋታ ፕሮግራሜን አጠናቅቃለሁ ማለት ነው። እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማው ጎተራው ይሆንልሽ ሙሉን፣ በቸር ውሎ ይደር ጋራሽን ተረርሽ ወንዛ ወንዝሽ ሁሉ። አመሰግናለሁ።